ወጣቱ የትግርኛ ሙዚቃ ተጫዋች አማኑኤል የማነ በቅጽል ስሙ ማዕረዬ እንግዲህ በለይቶ ማቆያ እንደነበረ ሰምተናል። ስለሆነው ነገር ይነግረናል። ጤና ይስጥልን አማን፣ እንዴት አለህ?
ጤና ይስጥልኝ። እንዴት ናችሁ? ሰላም ነው?
አለን አለን። እንኳን ደህና መጣህ ብያለሁኝ።
እንኳን ሰላም ቆያችሁ። እንኳን ሰላም።
አልነበርክም አደለ? ባህር ማዶም ነበርክ ለረጅም ጊዜያቶች። ከዛም እንግዲህ ከዓመት በዓል በኋላም አልተገናኘንም።
አዎ፣ በስራ አጋጣሚ ወጥቼ ነበረ እና ወደ አሜሪካ ነበርኩኝ። እዛ ነበርኩኝ፣ በስራ ሄጄ ነበረ።
ለማንኛውም በለይቶ ማቆያ እንደነበርክ ሰማሁኝ። ምን ያህል እውነት ነው?
አዎ፣
የት ነበረ ለይቶ ማቆያ?
ለይቶ ማቆያ እንግዲህ ያው የሚያስፈራ ነገር ይመስላል መጀመሪያ ሲባል የራሱ። አዎ፣ እንድገባ ወደዛ ሲነገረኝ ራሴንም ስወስን፣ ምክንያቱም ውጭ ሀገር ስለነበርኩኝ ማህበረሰቤንም ራሴንም ከበሽታው እንድከላከል ብዬ ልክ እንደገባሁኝ ካለምንም ግንኙነት ለይቶ ማቆያ ገባሁኝና መጀመሪያ ስገባ ያው የሆነ የድብርት ስሜት ሊኖረኝ ይችላል ብዬ ገምቼ ነበር። ግን እንደገባሁኝ ግን ለመድኩት ወዲያው እና ጥሩ ነበረ፣ ቆንጆ ነበረ።
የት ነው ማቆያህ የነበረው? በምን ምክንያት ገባህ የሚለውን እስቲ ትንሽ አብራራው።
ለይቶ ማቆያ የገባሁት ያው አጋጣሚ flight ኤ ቀጥታ ከአሜሪካ እንደገባሁኝ ወደ መቀሌ ነበረ flight ኤ፣ ቤተሰቦች እዛ ስለነበሩ እነሱንም ሰላም ብዬ እንድመጣ ነበረ እና ፕላኔት ሆቴል ነበረ quarantine ያደረኩት።
ምን ያህል ጊዜ ቆየ? እንዴት ያለ ነበረ? በማቆያ ምን አይነት ነገሮችን ታከናውን ነበር? ያው በዙሪያ ሰዎች አይኖሩም እና ከወቅታዊ የኮሮና ቫይረስ ስርጭት ጋር በተገናኘ ጥንቃቄ እንዲደረግ በሚል ነው እንግዲህ እንደ ሀገር ተግባራዊ እየተደረገ ያለው።
አዎ አዎ።
በመቀሌም በትግራይ ክልልም በዚህ መልክ እየተከናወነ እንዳለ መረጃው አለን እና እንዴት ነበረ የምታሳልፈው? እስቲ ንገረን።
ያው እንደገባሁኝ እንዳልኩ እኔም ብዙም ጊዜ ቤት ውስጥ ነው የማሳልፈው እና ስቱዲዮ ወይ ምናምን እንደዛ አይነት አካባቢ የመውጣት ባህሉ ብዙም አልነበረኝም። ግን እንደዚህ አድርግ ስትባል የሆነ በትዕዛዝ ሲሆን መሰለኝ የሚያስፈራ ይመስልሃል። የሆነ ነገር አታርግ የተባልከውን ነገር ነው እንግዲህ ሰው እንደዛ አይነት እንትን አለ እና እንደገባሁኝ ያው ወደ ትክክለኛ ልማዶች ይህን ስቱዲዮ ሆኜ የማደርጋቸው ወይ ዘፈን እየሰማሁኝ፣ ስፖርት እየሰራሁኝ፣ መጽሐፍ እያነበብኩኝ ምናምን ነበር ያሳለፍኩት። ትንሽ የድብርት ስሜት አለው፣ ግን ደግሞ ይሄንን ካላለፍክ ይሄንን ካላረክን ደግሞ ያው የሁላችንም ሕይወት ሊጠፋም ይችላልና ራሳችንን እንድንፈትሽ ራሳችንን እንድንከላከል የግድ ማድረግ ነበረብኝ ይሄንን። ስለዚህ በመጽሐፎች በማንበብ ስፖርት በመስራት ምናምን ነበር ያሳለፍኩት። እንደውም አጋጣሚውን ተጠቅመን ራሳችንን የምናዳምጥበት አጋጣሚ ይሆናል።
ወደ ኋላ መለስ ብለህ የሰራቸውን ዜማዎች አስታወስክ፣ እነሱን ተጫወትክ፣ ይህንን ብጨምር በቀጣይ ይህን ብሰራ የሚሉ ነገሮች ነበሩ። ብዙ ጊዜ ዜማዎችን አንተ እንደምትሰራ አውቃለሁኝ።
እንዳልከው አንተም ቁጭ እንዳልኩኝ ብዙ ነገሮችን ማሰብና ማሰላሰል ትጀምራለህ። በተለይ ስራዎቼ ላይ ከዚህ በፊት ከለቀኳቸው ስራዎቼ እንዲሁም በነበሩኝ ኮንሰርቶች የነበሩ ጉድለቶች እና ጥሩ ጎኖችን እያየሁኝ ለቀጣይ መስራት ያለብኝን ነገሮች ሁሉ እንትን ሳረግ ነበረ፣ ራሴን ስፈትሽ ነበረ እና ቆንጆ ጊዜ ነበረ። እኔ ለምጄዋለሁ፣ ተመችቶኛል። ሁሉም ሰው እንደውም በዚህ አጋጣሚ የማስተላልፈው መልዕክት ይሄንን ነገር ካላረግን፣ ይሄንን ፈተና ካላለፍን ውጭ ሀገር ቆይቶ የመጣ ሰው ይሄንን መስዋዕት ማድረግ አለበት። ምክንያቱም ይህን በሽታ አንዱ ሰው ጋር የሆነ ሰው ከተያዘ አገር ነው የሚያጠፋው። ይቅርኛ እና ትልልቅ በኢኮኖሚ ትልልቅ ሀገሮች ራሱ ብዙ ጉዳት እያደረሰ ያለ በሽታ ነው እና እንደምንም ተቸግረውም ቢሆን ራሳቸውን ከውጭ ሀገር ሲገቡ ራሳቸውን እንትን ብለው ከማህበረሰቡ ርቀው ራሳቸውን ፈትሸው መቀላቀል አለባቸው ህብረተሰቡ ጋር።
ያው እንግዲህ ቤተሰቦችህን ከማቆያ ከወጣ በኋላ ከተደረገልህ ምርመራ በኋላ አገኘህ አደለ?
አዎ አዎ
ምን አሉ ቤተሰቦችህ?
አዎ፣ በጣም ይገርምሃል። እንግዲህ እዚህ ስትሆን በተለይ ደግሞ እኔ 4-5 ወር ነበር የቆየሁትና ውጭ Europe ነበርኩኝ። ከ Europe ወደዛ ነው የሄድኩት ወደ አሜሪካ እና ረጅም ጊዜ ስለነበር ናፍቆትም አለ፣ ቤተሰቡም እንትን እንደገባህም ሲያውቅ ያው ፍራቻም አለ። ውጭ ሀገር በሽታው ተስፋፍቶ ስለነበር ይፈራል ቤተሰብህም ምንም እና በጣም አስቸጋሪ ነበረ። ልክ እዚህ እንደገባሁኝ ያው quarantine አድርጌ እስከወጣ ድረስ ቤተሰቦቼ በጣም ጭንቀት ላይ ነበሩ። ምክንያቱም እኛ በነበርንበት በዛ በ Europe እና በአሜሪካ አካባቢ ነበረ በሽታው ተስፋፍቶ የነበረው እና እሱን ተፈትሸ አረጋግጠህ እስክትወጣ ያው ሁሉም ሰው ነው እንትን የሚሆነው እና ቤተሰቦቼ ትንሽ የመጨናነቅም እንትን ነበረባቸው። እኔም ራሴ ትፈራለህ፣ እንደ በሽታው ዝም ብለህ የምትለየው ነገር ስላልሆነ ካልፈተሽክ ራስህን Quarantine ካላረግ ትንሽ ጭንቀት ውስጥ ነበርን።
ልክ ነው።
ያው እያልን እያልን ግን በስልክም በምንም እንገናኝ ስለነበር ጨርሼ ስወጣ በተለይ ደስታ ነበር የተገናኘሁት ቤተሰቦች ጋር።
ለአድናቂዎች ምን ትላለህ? በተለይ ከኮሮና ቫይረስ ጋር በተገናኘ ጥንቃቄ እንዲያደርጉ፣ አንተም ደግሞ ያለፍክበት መንገድ አለና አሁን ከቫይረሱ ባህሪ አንጻር በማቆያ ውስጥ ሆነ ራስህንም አድምጠሃል፣ ጤንነትህንም ጠብቀሃል እና ምን አይነት መልእክት ታስተላልፋለህ? በተለይ ጥንቃቄ እንዲኖር፣ መዘናጋት እንዳይኖር የሚስተዋሉ ነገሮች ስላሉና ምን ተመለከትክ ከሚለው ጀምረን እስቲ ምክርህን ሀሳብህን እናድምጥ አማን።
ወይ በጣም አሪፍ ጥያቄ ነው። ለምን መሰለህ፣ በሽታ ቅድምም ስለው እንደነበረ በጣም መጥፎ በሽታና የብዙ ሰው ሕይወትን እየቀጠፈ ያለ በሽታ ነው። ስለዚህ ትንሽ እኛ አገር አካባቢ የመዘናጋት ነገር ስላለ ይህ በሽታ እንግዲህ አንዳንዴ እስኪይዝ እርግጠኛ አትሆንም በሽታውም እንዳለ ገባ እስኪያዝ ድረስ እየጠበቀ ያለ ነው ይመስለው እና በአንዳንድ ቦታዎች ትንሽ የመዘናጋት ነገር አለ። ገበያዎች ብሶ የሚሰበሰብበት ቦታ አልቀነሰም ያለው እና በተቻለ መጠን ተጠንቅቀን ከዚህ መጥፎ በሽታ ራሳችንን መጠበቅ አለብን። ነገ ሁሉም ነገር አልፎ ተስተካክሎ ሰላም ሆኖ እንድንገናኝ አሁን ርቀታችንን ጠብቀን ፍቅራችን በሩቅ አድርገን ማሳለፍ ነው ያለብን። እንደዛ ካላረግን ግን ያው ነገ የመገናኘት ተስፋችን ላይኖር ይችላል። ስለዚህ ሁሉም ሰው እንደውም ከዚህ በላይ affect ሊያደርገን ይችል ነበረ። ደህና ነው ያለው ከኛ አገር ባህልና እንትን ካየ ነው ማለት ነው። የኛ ባህል አንድ ላይ ነው። ሁሉም ነገራችን አብረን ነው። ህዝብ ጋር ተለያይቶ የመኖር ልምዱ ስላልነበረንም ባህላችንም ስላልሆነ የሚያስፈራ ነበረ። መጀመሪያ ስታስበው ሀገራችን ከገባ ይሄ በሽታ ዝም ብሎ ማንም ሰው የሚድን አይመስልህም። ግን ደግሞ ከዚህ በላይ ህዝቡ መጠንቀቅ አለበት። የሚቀሩ ነገሮች አሉትና እነሱን እንጠንቀቅ፣ ራሳችንን እንጠበቅ ነው የምለው።
በጣም ጥሩ አማን፣ መድረክ ናፍቆሃል?
አንዘናጋ ነው የምለው።
ላጓጓ ብዬ ነው።
አዎ፣ እንደውም አጋጣሚ በዚህ መሀል ላይ አንድ ማስታወስ ነገር አንድ ዘፈን ለቀናል። መሀል ላይ ስለ ኮሮና በተያያዘ ጊዜ የሚል ዘፈን ለቀያለሁ እና
አዎ፣ አንድ ዘፈን አለው። ልክ ነው።
አዎ፣ እሱንም የኮሮና ነው ዘፈኑ፣ የዘፈኑ ስለ ኮሮና ነው እና ራሳችንን እንጠብቅ ስላለው ሁኔታ ራሳችንን በፍቅርና በመተሳሰብ አንድ ሆነን እንዝለቅ የሚል መልእክት ያለው ዘፈን ነው ጊዜ እና እሱን ስለነበረ ነው መሰለኝ የዘፈንኩኝ ነበረ መሀል ላይ quarantine ማድረጌ።
አዎ። Quarantine ውስጥ ሆነ ነው እንደ የሰራው እሱን ሙዚቃ?
አዎ፣ quarantine ላይ ያለን ነበረ የሰራ ነው። አልቆ ነበረ። ትንሽ የሚቀሩት ነገሮች ነበሩት፣ ግን ድምጽ እየተላላክን ምናምን ነበረ master የሚያደርጉት ድምጽ ገብቼው ነበረ። የሚቀሩት ነገሮች ነበሩ። እዛ quarantine እያደረኩኝ ያለ እየተላላክን ዘፈኑ ከአቀነባሪው ከበረከት ወልዱ እየተላላክን ምናምን ነው የጨረስነው እና በጣም ናፍቆናል።
ይገርም ነው።
እኛ ራሱ stage ወጥተን ከህዝባችን ጋር ተገናኝተን እንድንጨፍር እንድንጫወት በሰላም እና በፍቅር።
አዎ፣
ግን ደግሞ ይሄንን ከባድ ጊዜ ካላለፍነው የመገናኘት ተስፋችን ላይኖር ይችላል። ማንም ሰው በሀዘንና በክፉ ነገር እንዳይገናኝ ነገ አሁን ራሱን እንዲጠብቅ ነው አደራ የምለው።
ልክ ነው።
እንደውም ሌላ ሀገሮች ካየህ እኮ ከተሞች ተዘግተዋል። እኔ በነበርኩበት አካባቢ አሜሪካ አሁን እኔ እዛ እያለሁኝ ማንም ሰው ከተማ አይታይም ነበር፣ ተዘግቶ ነበር ሁሉም ነገር። ለ2 ለ3 ወር ከቤት እንዳትወጡ ተብለው ነበረ ምናምን። ስለዚህ ይሄንን ችግር አልፈን ይሄንን ነገር ችለን ነገ መገናኘት ነገ በደስታ በፍቅር በሰላም እንድንገናኝ አሁን ራሳችንን እንጠብቅ። እንደ ቀልድ አንየው።
አማን፣ እንግዲህ ሌሎች ጉዳዮችን ወደ አዲስ አበባ ስትመጣ በደንብ እናወራለን።
በደንብ በደንብ ነው በሚገባ። እውነት እኔም አክብራችሁ ስለጠየቃችሁ በጣም ነው የማመሰግነው በእውነት።
ምክንያቱም በጣም ቆንጆ ቆንጆ ሙዚቃዎች አሉ፣ እየመነዘርን እናወራባቸዋለን።
በጣም ደስ ይለኛል።
እሺ፣ ለጊዜው ግን ያው ጊዜን እንጋብዛለን።
በደስታ እሺ፣ ደስ ይለኛል።
በጣም ቆንጆ ሙዚቃ ነው።
እሺ።
ቅድም ሀሳቡንም ነካ አድርገዋል። ወደፊት በደንብ እናወራበታለን። አማን፣ በጣም እናመሰግናለን።